ሰነድ አለ። እያንዳንዱ ሰው ከተፈጠረበት ጊዜ፣ ነፍሱን ካወቀበት ጊዜ፣ አድርግ አታድርግ ትዕዛዝ በሱ ላይ ከጸናበት ጊዜ ጀምሮ አላህን ታዟል አልታዘዘም፣ በተውሂዱ ላይ ቀጥ ብሏል አላለም፣ ከአላህ ውጭ ያለን አካል አምልኳል አላመለከም፣ በደልን ሲሰራ ነበረ ወይስ ሲከላከል ነበረ፣ እያንዳንዷን እስትንፋሱን እንቅስቃሴውን ሰው አይቶትም ሳያየውም የሰራውን ነገር የጻፉ መዝገብ ይቀመጣል፣ ለፍርድ ይቀርባል ማለት ነው። ልክ ሰው ያንን መዝገቡን በሚያይበት ጊዜ ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ይላል ሰው። ምን አይነት መጽሐፍ ነው? ትንሿንም ትልቁንም አንዳች ነገርን ለቀልድም ይሁን ለምር የተነገረውን ያልተወ ሁሉንም أحصاها ማለት መዝግቦ የያዘ መጽሐፍ ምን አይነት መጽሐፍ ነው ይላል ማለት ነው። ከዚያ በኋላ አላህ ስብሓነሁ ወተዓላ የእነሱን ንግግር በቁርአን ውስጥ ሰዎች የቅያማ ቀን መዝገባቸውን ሲያዩ እንደዚህ ይላሉ ብሎ ከነገረን በኋላ በመሃል ደግሞ አላህ ምን ይላል? ወወጀዱ ማ ዐሚሉ ሓዲራ ይላል። የሰሩትን ስራ በሙሉ በመጽሐፍ ውስጥ ተጽፎ ተመዝግቦ አገኙት። የዛኔ ነው ይሄንን ንግግር የሚናገሩት አለ። ያ መጽሐፍ አለ ፊት ለፊት፣ ማንም ሰው ሊያስተባብል አይችልም። ይሄን አልሰራሁትም፣ ይሄ እንደዚህ ነው፣ የሚረሳ ነገር የለም። አሕሳሁ ላሁ ወነሱሁ እንደሚለው ሌላ ቁርአን ላይ አላህ አንድ ሁለት ብሎ እያንዳንዷን ነገር መዝግቦ በመጽሐፉ አቀረበላቸው፣ እነሱ ግን ረስተውታል አሉ። ሽፉ ሱብሓነላህ። ያ መጽሐፍ ይመጣል። እዛ መጽሐፍ ላይ ሁሉ ነገር ተጽፏል። በእያንዳንዱ ዘመን የተላኩ ነቢያቶች ይመጣሉ። ህዝቦቻቸው ፊት ለፊት ይመለከቷቸዋል። ነቢዩ ሰለላሁ ዐለይሂ ወሰለምን ጨምሮ ማለት ነው። ልክ ዓብደላህ ብን ዓባስ ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ጠሩትና ቁርአን እስኪ ቅራልኝ አሉት። ያ ረሱለላህ አአቅረኡሁ ዐለይከ ወዐለይከ ኡንዚል፣ እርሶ ላይ ወርዶ እኔ እንደገና እርሶ ላይ ላንብብ እንጂ ላንብብ ወይ አላቸው። አዎ አንብበው፣ እኔ ሌላ ሰው ሲያነበው ቁርአንን ማድመጥ እፈልጋለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ አነበበ ሱረቱል በቀራ። ከዚያ በኋላ የሆነች አያ ላይ ደረሰ። እያንዳንዱ ህዝብ ነቢዩን በሱ ላይ መስካሪ አድርገን ስናመጣበት ያኔ እንዴት ይሆን ይሆን ያ ህዝብ የሚለው የቁርአን አያ እዛ ላይ ሲደርሱ ከፋክ ከፋክ አሉት ነቢ ሰለላሁ ዐለይሂ ወሰለም። በቃ አቁም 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 አሉና ነቢዩ ሰለላሁ ዐለይሂ ወሰለም አለቀሱ። እያንዳንዱ ነቢይ ይመጣል፣ ቁጭ ብሎ ህዝቡ ላይ ይመሰክራል ማለት ነው። ሌላ ምስክሮችም ይቀርባሉ። ይሄ ሁሉ ሆኖ የሰው ልጅ በጣም ተከራካሪ ነው ሲበዛ። ወካነ ልኢንሳኑ አክሰረ ሸይኢን ጀደላ እንደሚለው ቁርአን ላይ ማለት ነው። ሰው ሲበዛ ተከራካሪ ሙግት ወዳጅ ነው ይላል ቁርአን ላይ አላህ ስብሓነሁ ወተዓላ። በሁሉ ነገር አላህ ስብሓነሁ ወተዓላ አስመስክሮበት ሲያበቃ ያ ረብ ይላል፣ አንተ ጌታዬ ሆይ አንተ ፍትሃዊ የሆንክ ጌታ ነህ፣ ማንንም አልበድልም ብለሃል። የነቢያቶችን ምስክርነት፣ የሌላ አካሉን ምስክር፣ ተጽፎ የቀረበውን የመጽሐፉን ምስክር ሁሉ አልቀበልም ይላል። ይህንን አልቀበልም፣ ዓዲል የሆንክ ጌታ ነህና ከነፍሴ ምስክር እፈልጋለሁ ይላል። ከዚያ በኋላ አላህ ስብሓነሁ ወተዓላ ምን ይላል? ምላሱን ዝም እንድትል ያደርግና እጁን ያናግረዋል፣ እግሩን ያናግራል፣ እያንዳንዱን የሰውነት አካሉን ያናግራል። ከዚያ በኋላ ይመሰክሩበታል ማለት ነው። በእጆ እንዲያርጌ መትቻለሁ፣ እንዲያርጌ ሰርቄያለሁ፣ እዚህ ቦታ ሄጃለሁ፣ እንደዚህ ብያለሁ፣ እንደዚህ አድርጌ። አይን ተመሰክራል፣ ጆሮ ይመሰክራል፣ እግር ይመሰክራል፣ እጅ ይመሰክራል። ከዚያ በኋላ ምላሱን ይፈታና አላህ ስብሓነሁ ወተዓላ ሲጠይቀው አካሉን ራሱን ይቆጣል፣ ይረግማቸዋል ማለት ነው። ሱሕቀን ለኩን አንኩነ ኡጃድል፣ ስለ እናንተ ነበር እኮ የምከራከረው ይላል፣ ለራሱ ለሰውነቱ ማለት ነው። ተመልከቱ፣ ሱብሓነላህ። የቅያማ ቀን በዚህ አይነት መልኩ የሰው ልጅ አርደል ማሕሸር ላይ ሆኖ አላህ ስብሓነሁ ወተዓላ የፍርድ ሸንጎ ዳኝነት ሊሰጥ በሚመጣበት ጊዜ ብርሃን ሆኖ እንዳለ መጽሐፍት፣ ነቢያት፣ ምስክር ሁሉ በቀረበበት ተጨባጭ ሁኔታ ፍትሃዊ የሆነ ዳኝነት ይሰጣል ብሎ አላህ ስብሓነሁ ወተዓላ በዚህ የቁርአን አያ ላይ ይናገራል። ከዚያስ ወሲቀ አለዚነ ከፈሩ ኢላ ጀሀነመ ዙመራ ይላል። እነዚያ የካዱ ሰዎች አላህ ያዘዛቸውን ያልታዘዙ የከለከላቸውን ነገሮች ደግሞ የተዳፈሩ የሆኑ ሰዎች ወሲቀ ይነዳሉ አለ። ኢላ ጀሀነም ወደ ጀሀነም ይነዳሉ አለ። ዙመራ በመንጋ በ group በ group በ group ሆነው ይነዳሉ አለ። ሊአነ ልኩፍራ ኩፍር አንድ አይነት የሆነ አስተሳሰብ ቢኖረውም የተለያየ አይነት ጀማዓና group አለው ማለት ነው። እንደየ group ኣቸው እንደየ አስተሳሰባቸው የካዱትን ሁሉ በመንጋ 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 አድርጎ አላህ ስብሓነሁ ወተዓላ መላኢኮች ከኋላ እየነዱ እንደ ከብት ወዴት ይወስዷቸዋል? ወደ ጀሃነም ይወስዷቸዋል። አላህ ይጠብቅ። ወሲቀ አለዚነ ከፈሩ ኢላ ጀሃነመ ዙመራ ሐታ ኢዛ ጃኡሃ፣ ልክ ጀሃነምን ሲመጧትና ወደ ጀሃነም ሲቃረቡ ይላል ፉቲሐት አብዋቡሃ፣ በሯ ብርግድ ተደርጎ ይከፈታል። ወቃለ ለሁም ኸዘነቱሃ፣ ከዚያ መላኢካው ጀሃነምን የሚጠብቁ መላኢኮች ምን ይሏቸዋል? ወቃለ ለሁም ኸዘነቱሃ አለም ያቲኩም ሩሱሉ ሚንኩም የትሉነ ዐለይኩም ሊቃአ የውሚኩም ሃዛ፣ በዱንያ ላይ እያላችሁ መልእክተኞች ወደ እናንተ አልተላኩም ወይ? አለም ያቲኩም ሩሱሉ ሚንኩም ከራሳችሁ የሆነ የትሉነ ዐለይኩም አያቲ ረቢኩም የአላህን ስብሓነሁ ወተዓላ አንቀጽ ትእዛዞቹን ክልክላቶችን የሚያብራሩ ጀሃነም እንዳትገቡ የሚያስጠነቅቁ ወደ ጀነት የሚያመላክቱ መልእክተኛ አልተላኩላችሁም ወይ ብለው እነዚያ የጀሃነም ጠባቂዎች ይጠይቋቸዋል። ከዚያ በኋላ እነሱ ምን ይላሉ? በላ እንዴታ ተልከዋል፣ መጥተው መልእክታቸውን አድርሰዋል ይላሉ። ወላኪን ነገር ግን ሐቀት ከሊመቱ ልዓዛቢ ዐለ ልካፊሪን፣ ነገር ግን የአላህ ስብሓነሁ ወተዓላ የቅጣት ቃል በከሃዲያኖች ላይ ተረጋግጣብን እምቢ ብለን ክደን አሻፈረን ብለን ኮርተን ነው እንጂ መልእክተኞቹ መጥተው በዚህ ቀን ይሄ ጥያቄ እንደሚቀርብልን ወደ ጀሃነም እንደምንነዳ አላህን ካልታዘዝን ሲመክሩ የነበሩ ነቢያቶች ደርሰውናል። በነቢያቶች ፈለግ ላይ ሲያስተምሩ የነበሩ ሰዎችም ከጎናችን ነበሩ። አንሰማ ብለን ነው እዚህ የሆን ነው ብለው ያምናሉ ማለት ነው። የሰው ልጅ ብዙ አይነት ባህሪዎች አሉት። የቂያማ ትዕይንት ላይ አንድ ቦታ ላይ ያምናል፣ ሌላ ቦታ ላይ ደግሞ ይክዳል። ባህሪያቶችን ይለዋውጣል። አሁንም እዚሁ ራሱ አንዴ የሚያምን አለ፣ አንዴ የሚክድ አለ አይደል? በተለይ ደግሞ አኺረት ዘማን በሚደርስ ሰዓት ቀኑን አምኖ ሲነጋ ደግሞ የሚከፍር አለ። እንደገና ደግሞ አሁን ንጋቱን በሙሉ አምኖ ደህና ሆኖ ሲመሽ ደግሞ የሚከፍር አለ። ሽፉ ሱብሓነላህ። የቂያማ ቀንም አንድ ቦታ ላይ ያምናል፣ አንድ ቦታ ላይ ደግሞ ይክዳል። አላህን ስብሓነሁ ወተዓላ ይከራከራል። እዚህ ጋር ያምን ግን ሁለቱም ምንም ነገር የሚቀንስለት የሚጨምርለት ነገር የለም። አመኑና የሚቀነስ ቅጣት የለም። ማመን፣ መጸጸት፣ መቶበት ወደ አላህ ስብሓነሁ ወተዓላ መመለስ የሚጠቅመው መቼ ነው? ሩህ ሑልቁም ከመድረሷ በፊት ማለት ነው። ሩህ ጉሮሮ ላይ ከመድረሷ በፊት ቀብለ አን ዩቂነ አነሁ ሙፋሪቁን ሊዱንያ፣ ዱንያን የሚለያይ መሆኑን ከማረጋገጡ በፊት ካመነ ተውበት ካደረገ ወደ አላህ ከተመለሰ ይጠቅመዋል። የፊርዓውን አይነት ነገር ከሆነ ግን አይሆንም ማለት ነው። آመንቱ ቢማ አመነት ቢሂ በኑ ኢስራኢል፣ ልክ ፈለማ አድረከሁ ልገረቅ ሰምጦ ሊሞት ሲል ሙሳ ያን ሁሉ ዳዕዋ ሲያደርግለት እምቢ ብሎ ልክ ሊሞት ሲል ባህሩ መጥቶ ሲያሰጥመው ምን አለ? آመንቱ ቢማ አመነት ብሂ በኑ ኢስራኢል፣ የእስራኤል ልጆች ባመኑበት አንድ ጌታ አላህ በእሱ አምኛለሁ አለ። ግን እዛው ቁርአን ላይ ምን አልአነ ወቀድ ዐሰይተ ቀብሉ አለ። አሁን መሞትህን ስታረጋግጥ ንግስናህ ከንቱ መሆኑን ስታውቅ አይሆንም አለ። ቀደም ብሎ እኮ እስትንፋስህ እያለች ሁሉ ነገር በእጅህ በሆነበት ሰዓት አላህን አምፀሃል አለ።
አብቅቷል እዛ ላይ። ሊአነሁ ዓየነ ልዓዛብ፣ የቂን በሆነ መልኩ ቅጣቱን የተመለከተበት ሰዓት ስለሆነ ማለት። ስለዚህ ምን ይሏቸዋል መላኢኮቹ? አምነው መልእክተኞች መጥተው ሰምተናቸዋል፣ ተረድተናል መልእክታቸውን፣ ነገር ግን አልተቀበልናቸውም፣ ክደን ነው እንጂ መላእክቶችማ መጥተው ነበረ ሲሉ፣ ከዚያ قيل ادخلوا أبواب جهنم خالدين فيها فبئس مثوى المتكبرين ይላል። በሉ قيل ይባላሉ፣ ادخلوا በሉ ግቡ ይባላሉ። أبواب جهنم በጀሃነም በሮች ግቡ ይባላሉ፣ ወደ ጀሃነም። ከዚያ በኋላ ይገባሉ። እዚያ ጋር ሲጠቅስ መጨረሻ ላይ فبئس مثوى المتكبرين ይላል። የኩራተኞች መቀመጫ ምንዳ ክፍያቸው ምን የከፋ ነው ይላል። ገብቷችኋል አይደለ? እነዚህ ሰዎችን ለጀሃነም የደረጋቸው ነገር ምንድን ነው? ኩራት ነው። ኩራት ደግሞ ማለት ምን ማለት ነው? ኩራት ማለት በጠሩል ሐቅ ወገምጡ ናስ፣ ሐቅን መገፍተር፣ ሰዎችን ደግሞ አሳንሶ መመልከት ነው ኩራት። ሐቅ ነቢያቶች አመጡ፣ አንቀበልም አሉ። ሐቅ ራሳቸውን ከአማኞች ከፍ አድርገው አዩ። ስለዚህ ወኢዛ መሩ ቢሂም ልክ ሌላ የቁርአን አያ ላይ ካኑ የተጋመዙን እንደሚለው ማለት ነው፣ ይጠቋቆሙባቸዋል ሙስሊሞቹ ላይ፣ እነዚህ ሞኞች እነዚህ ጅሎችን አያችሁ እያሉ ማለት ነው። እዚያ የቅያማ ቀን ይሄ ኩራታቸው ሐቅን አለመቀበላቸው ለጀሃነም እንደዳረጋቸው አላህ ሱብሓነሁ ወተዓላ በመላእክቶች አንደበት ይነግረናል ማለት ነው። ስለዚህ ሐቅ ላይ ሁል ጊዜ ለሐቅ ኢስቲስላም ማድረግ አለብን። ባለስልጣንም ብንሆን፣ የተማርን ሰውም ብንሆን፣ ዓሊምም ብንሆን፣ ደረሶችም ብንሆን፣ ተራ ሰውም ብንሆን፣ ያንን ሐቅ ይዞ የመጣ ሰው ማንም ይሁን ማን ማለት ነው፣ ባለስልጣንም ይሁን ሐቅ ያመጣው፣ ዓሊምም ይሁን ሐቅ ያመጣው፣ ጃሂልም ይሁን ሐቅ ያመጣው፣ ያንን ሐቅ መቀበል መቻል አለብን። ሐቅን የሚቀበል ሰው ኩራት በልቡ ውስጥ አይኖርም። ኩራት በልቡ ውስጥ የሌለ ሰው ደግሞ አላህ ስብሓነሁ ወተዓላ ከጀሃነም ይጠብቀዋል። የመጀመሪያው ማዕስያ አላህ ስብሓነሁ ወተዓላ የታመጸበት ኩራት ናት። ኢብሊስ ዓለይሂ ለዕነቱላህ፣ የአላህ እርግማን በሱ ላይ ይሁንና ኢብሊስ በመጀመሪያ ደረጃ የመጀመሪያውን አመፅ ያመፀው ኢብሊስ ነው። በምንድን ነው ይህንን ያደረገው? በኩራት ምክንያት ነው። አላህ ስብሓነሁ ወተዓላ አደም ዓለይሂ ሰላምን ፈጥሮ ለሱ ጥያቄ ጠይቆ፣ ለመላእክቶች መጀመሪያ ጥያቄ ጠይቆ መመለስ ሲያቅታቸው አደም ዓለይሂ ሰላምን ሲጠይቀው አደም መልስ ሰጡ። ያንን መልስ ከሰጠ በኋላ አደም ዓለይሂ ሰላም ለሱ ክብር እጅ ንሱ ሲላቸው መላእክቶች በሙሉ እጅ ሲነሱ ኢብሊስ እምቢ አለ። የአላህን ስብሓነሁ ወተዓላ ትእዛዝ አመፀ። ለምን ሲባል أنا خير منه خلقتني من نار وخلقته من طين አለ። እኔ ከሱ የተሻልኩ ነኝ አለ ከአደም ዓለይሂ ሰላም። እኔ የተፈጠርኩትኝ ከእሳት ነው አለ። وخلقته من طين፣ እሱን ደግሞ ከጭቃ ነው የፈጠርከው፣ እንዴት እሳት ለጭቃ ይሰግዳል ብሎ ኩራት ትዕቢት ያዘው። የመጀመሪያው አመፅ አላህ የታመፀበት በምንድን ነው? በኩራት ነው፣ በእንቢተኝነት ነው። ለሐቅ ከሱ በላይ ያወቀው አደም ዓለይሂ ሰላምን በመመቅኘት ነው። እንዴት ከኔ በላይ ይሆናል እሱ፣ እኔ ነኝ የበላይ መሆን ያለብኝ ብሎ ነው። ሌላ ደግሞ ቅያሰል ፋሲድ በመጠቀሙ የተሳሳተ የሆነ ንጽጽር ተጠቀመ። እሳት ከጭቃ ይሻላል ብሎ ማለት ነው። እሳት ከጭቃ እንደሚሻል፣ ጭቃ ከእሳት እንደሚሻል በትክክል አረጋግጦ ሳይሆን ኩራቱ ነው ወደዚህ አይነት ነገር የወሰደው። ስለዚህ እኛ ጋር ባለው ነገር ሌሎች ጋር ካለው የተሻለ ነው የሚል አስተሳሰብ ይዘን ሐቅን የምንገፈትር ከሆነ አላህን ስብሓነሁ ወተዓላ እንድናምፅ፣ አላህን ማመፅ ደግሞ ወደ ጀሃነም እንድንዳረግ የሚያደርግ ነገር ነው እና ኩራት የሚባል ነገር በልባችን ውስጥ እንጥፍጣፊው መኖር የለበትም። ሕፃን ልጅ እንኳን ሲያዘን የሚያዘው ነገር እውነት ከሆነ ያንን ነገር መተግበር፣ ዓሊምም ይሁን ሲያዝ ያ ነገር እውነት ከሆነ ከእሱ ጋር አብሮ መቆም፣ በተቃራኒው ደግሞ እውነት ባልሆነ ነገር ባለስልጣንም ይሁን ዓሊምም ይሁን ምንም ይሁን ሲያዝ እውነት ካልሆነና ትክክል ካልሆነ ደግሞ አለመታዘዝ።
ግልጽ ነው። ይሄ በጣም ወሳኝ የሆነ ነገር ነው ማለት ነው። ስለዚህ ማመናቸው እዛ ቦታ ላይ ከዱንያ በነበሩበት ጊዜ በኩራት ምክንያት ለአላህ ስብሓነሁ ወተዓላ ሳይታዘዙ በመምጣታቸው ወደ አኼራ ለጀሃነም መዳረጋቸውን ቁርአኑ ይጠቅሳል ማለት ነው። ከዚያ በኋላ ደግሞ ቀጥሎ ምን ይላል? ወሲቀ አለዚነ ተቀው ረበሁም ኢለል ጀነቲ ዙመራ። አላህን ስብሓነሁ ወተዓላ ጌታቸውን የፈሩ ሰዎች ደግሞ ወደ ጀነት በጀማዓ በጀማዓ ሆነው ወደ ጀነት ይመራሉ። መላእክቶች ወደ ጀነት ይመሯቸዋል። ወደ ጀነት እየተመሩ ሐታ ኢዛ ጃኡሃ ወፉቲሐት አብዋቡሃ ይላል። በሩ ተከፍቶ ነው የሚጠብቃቸው ይላል። የጀነት በር ተከፍቶ ይጠብቃቸዋል። ይሄዳሉ ወደ ጀነት፣ በጣም ደስ እያላቸው ወደ ጀነት ይሄዳሉ። ልክ ጀነት በር ላይ ሲደርሱ ወቃለ ለሁም ኸዘነቱሃ ሰላሙን ዓለይኩም ጥብቱም ፈድኹሉሃ ኻሊዲን ይሏቸው። ሰላሙን ዓለይኩም፣ የአላህ ስብሓነሁ ወተዓላ ሰላም በእናንተ ላይ ይስፈን ይሏቸው። ሽፉ ሱብሓነላህ፣ አሰላሙ ዓለይኩም የሚለው የሰላምታ ልውውጥ በዱንያ ሙስሊሞች ይህንን ሰላምታ ይለዋወጡታል። በኢትዮጵያም፣ በአሜሪካም፣ በቻይናም፣ በእንግሊዝም፣ በሳውዲ አረቢያም በየትኛውም አሰላሙ ዓለይኩም ወረሕመቱላህ ምንም ልዩነት የለውም። ሁሉም ሀገር ምንድን ነው የሚባለው? አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። የሚመለሰውን መልስ ወዓለይኩም ሰላም ተብሎ። ልክ ጀነት ሊገቡ በር ላይ ሲደርሱ የሚቀበሏቸው መላኢኮች ምንድን ነው የሚሏቸው? ሰላሙን ዓለይኩም ጥብቱም ፈድኹሉሃ ኻሊድ። በር ላይ እንደዛ ውስጥ ከገቡ በኋላ ደግሞ ተሕየቱሁም ፊ የውመ የልቀውነሁ ሰላም። የጀነት ሰዎች ሰላምታ የሚለዋወጡት አላህን በጀነት ሲያገኙት ሰላም እየተባባሉ ነው። አሰላሙ ዓለይኩም የሚለው የሰላምታ መለዋወጫ የዱንያም ጀነት በር ላይ ጀነት ውስጥም የምንለዋወጠው ሰላምታ ነው። ከዱንያ እስከ አኼራ እስከ ጀነት ድረስ እስከ ዘላለም የሚቀጥል ሰላምታ ነው ማለት ነው። ሰላሙን ዓለይኩም ይሏቸውና ከዚያ ምን ይላሉ? ጥብቱም ያምራችኋል ይሏቸዋል። የእውነት የጀነት ሰዎች ያምራሉ። ጥብቱም ማለት ሁለት ትርጉም ይዛል። አንደኛ በዱንያ እያላችሁ የሰራችሁት ስራ ያማረ ነው፣ እናንተም ታምራላችሁ ማለት ነው። ኸይር ስራ ሰርቶ ለጀነት የታጨ ሰው ፊቱ ያበራል። መላእክቶችም በዛ ይለዩአቸዋል። ወደ ሐውድ ሲሄዱም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ይለዩአቸዋል። Even ጀነት ከሚገባ ሰው በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ቀጥ ያሉ ሰዎች ደግሞ በተለይ ይለያሉ ማለት ነው። ሐውድ ላይ ቆመው ነቢዩ ሰለላሁ ዐለይሂ ወሰለም በራሳቸው እየቀዱ እየሰጡ ኡማውን ያስተናግዳሉ። ሐውድ ያጠጣሉ። ውሃ እየቀዱ ከሐውድ ያንን አንድ ጊዜ የጠጣ ሰው ጀነት ውስጥ ገብቶ የሚጠጣው ለጥም አይደለም። የሐውድ ውሃን ከነቢዩ ሰለላሁ ዐለይሂ ወሰለም እጅ ተቀብሎ የጠጣ ሰው ጥሙ ይቆረጣል። ጥም የሚባል ነገር አያገኘውም። ጀነት ከገባ በኋላ የሚጠጣቸው የተለያዩ መጠጦች ውሃውም፣ ዓሰሉም፣ ለበኑም ሁሉ ነገር የሚጠጣቸው ለእርካታ ብቻ ነው የሚጠጣው። ጠምጦት ጉሮሮ የደረቀ ብሎ አይደለም የሚጠጣው፣ ለእርካታ ነው የሚጠጣው ጀነት ውስጥ ሲገባ። ስለዚህ ሰላሙን ዓለይኩም ጥብቱም ያማራችሁ ናችሁ፣ ስራችሁም በጀነት ላይ ያማረ ስራ ነበረ። ፈድኹሉሃ ኻሊዲን ይሏቸዋል። ወደ ጀነት ግቡ፣ በእሷ ውስጥ ዘውታሪ ሆናችሁ የምትኖሩ ሲሆን ብለው ወደ ጀነት እንዲገቡ ይጋብዟቸዋል ማለት ነው። ከዚያ በኋላስ ወደ ጀነት ሲገቡ ምን ይላሉ? ወቃሉ አልሐምዱ ሊላሂ አለዚ ሰደቀና ወዕደህ ወአውረሰና አልአርض ነተበወኡ ሚነል ጀነቲ ሐይሱ ነሻእ ፈኒዕመ አጅሩ ልዓሚሊን ይላሉ። ይሄን የሚሉት እነማን ናቸው? የጀነት ሰዎችን። በሉ ጀነት ግቡ ብሎ የጀነት ስምንቱን በር ተከፍቶ ወደ ጀነት ሲገቡ አልሐምዱሊላህ ይላሉ። አያችሁ፣ አልሐምዱሊላህ ከዱንያ እስከ አኼራ ድረስ የሚዘልቅ ቃል ነው ማለት ነው። ከዱንያ እስከ አኼራ ድረስ የሚዘልቅ ቃል። በዚች በዱንያ በደስታውም በክፋቱም አላህን ስብሓነሁ ወተዓላ ያመሰገነ እዚች የጀነት በር ላይ ወደ ጀነት ሲገባ አልሐምዱሊላህ ይላል። በዚህ በዱንያ ህይወቱ አልሐምዱሊላህ የምትለዋ ቃል የጠፋችበት ሰው ደግሞ የአኼራ ሁኔታው ያሰጋል። ለምን? ሁሉ ነገር እዚህ ያለ ነው እዛ የሚቀጥለው። ሰላምታው እዚህ ያለ እዛም ይቀጥላል። ሐምዱ እዚህ ያለ እዛም አኼራ ላይም አላህ ስብሓነሁ ወተዓላ እንዲቀጥል ያደርገዋል። ወቃሉ አልሐምዱሊላህ፣ ለአላህ ምስጋና ይገባው። የተሟላ የሆነ ምስጋና ለአላህ የተገባ ነው። አልሐምዱሊላህ አለዚ ሰደቀና ወዕደህ፣ ቃሉን እውን ያደረገልን፣ ቃሉን የጠበቀልን የሆነው ጌታ አላህ ስብሓነሁ ወተዓላ ሙሉ የሆነ ምስጋና ይገባው። አላህ በዱንያ ቃል ገብቷል። እኔን ከታዘዛችሁ፣ የከለከልኩትን ከተከለከላችሁ፣ በኢማን በተቅዋ ቀጥ ካላችሁ፣ ተውሂዳችሁን ንጹህ ካደረጋችሁ፣ ባዕድ አምልኮን ከራቃችሁ፣ አይን አይቶት የማያውቅ፣ ጆሮ ሰምቶት የማያውቅ፣ በልብ ውል ብሎ የማያውቅና በአእምሮ ሊታሰብ የማይችል ጀነት አዘጋጅቻለሁ ብሏል አላህ አይደለ? ያንን ነገር እውነት አደረገልን አላህ። ቃሉን አላህ ስብሓነሁ ወተዓላ ጠበቀልን ብለው አላህን ስብሓነሁ ወተዓላ ያመሰግኑታል ማለት ነው። ሰደቀና ወዕደህ ወአውረሰና አልአርድ፣ የጀነት ምድርንም ደግሞ አወረሰን ይላል። ነተበወኡ ሚንሃ ሐይሱ ነሻ፣ የፈለግንበት ቦታ እንድንኖር እንድናርፍ አላህ አደረገ። መውረስ ማለት ምን ማለት ነው? አላህ ስብሓነሁ ወተዓላ ሰው ልጅን ሲፈጥር በጀነትም ሁለት ቤት፣ በጀነትም ቤት በጀሃነምም ቤት ይሰራለታል። ለእያንዳንዱ ሰው ማለት ነው። ለእያንዳንዱ ሰው አላህ በምድር ላይ ከአደም ጀምሮ እስከ መጨረሻው የሰው ዘር ለፈጠረው ፍጥረት ሁሉ በጀነትም መቀመጫ በጀሃነምም መቀመጫ አዘጋጅቶለታል። ጀነት የሚገቡ ሰዎች ጀነት ሲገቡ ማለት ነው፣ ጀሃነም የገቡ ሰዎች በጀነት የተሰራላቸውን ቤት ይወርሳል። ግልጽ ነው። ጀነት የሚገቡ ሰዎች አላህን ስብሓነሁ ወተዓላ ቢያመልኩት የታዘዙትን ቢታዘዙ ኖሮ ጀነት ገብተው ቤት የተሰራላቸው ሰዎች አላህን ባለመታዘዛቸው ምክንያት ወደ ጀሃነም ወርደው የጀሃነም ቤት ሲገቡ ጀነት የሚገቡ ሰዎች የእነሱን ቤት ይወርሳሉ። አላህ ስብሓነሁ ወተዓላ ለራሳቸው ካዘጋጀላቸው ቤት በተጨማሪ የእነዚህን ቤቶች ደግሞ እንዲወርሱ ያደረጋቸዋል አላህ ስብሓነሁ ወተዓላ። ወአውረተና አልአርድ ነተበወኡ ሚነል ጀነቲ ሐይሱ ነሻ፣ የፈለግንበት ቦታ እንዳሻን እንድንኖር አላህ ስብሓነሁ ወተዓላ ቃሉን ጠብቆ ይህንን ሽልማት ላደረገልን ጌታ ለአላህ ስብሓነሁ ወተዓላ ታላቅ የሆነ ምስጋና፣ ምሉእ የሆነ ምስጋና ለአላህ ስብሓነሁ ወተዓላ የተገባ ይሁን ብለው አላህን ስብሓነሁ ወተዓላ ያመሰግናሉ ማለት። ከዚያ በኋላ ምን ይላል ቁርአኑ መጨረሻ ላይ? ወተራ ልመላኢከተ ሓፊነ ሚን ሐውሊ ልዓርሽ። ያን ዕለት መላኢኮች በአላህ ስብሓነሁ ወተዓላ ዙፋን በዓርሹ ዙሪያ ከበው ታያቸዋለህ። ተመልከቱ፣ ስብሓነላህ። አላህ ስብሓነሁ ወተዓላ የዓርሽ ባለቤት ነው። ከዓርሽ በላይ ከፍ ያለ ጌታ ነው። የአላህ ስብሓነሁ ወተዓላ ከዓርሽ በላይ ከፍ ማለት ከፍጥረታቶች ጋር የሚመሳሰል አይደለም። አላህ ስብሓነሁ ወተዓላ በሱ ዙፋን ዙሪያ፣ በአርሹ ዙሪያ መላኢኮች ሓፊነ ሚን ሐውሊ ልዓርሽ፣ በአርሹ ዙሪያ እንደዚህ ከበው መላኢኮችን ታመለከታቸዋለህ። ሓፊነ ሚን ሐውሊ ልዓርሽ፣ ወተረ ልመላኢከተ ሓፊነ ሚን ሐውሊ ልዓርሽ፣ በዚያ ዙሪያ ተሰብስበው አላህን ስብሓነሁ ወተዓላ እያወደሱ ታገኛቸዋለህ። ወቁድየ በይነሁም ቢልሐቅ ይላል። በመላኢኮች መካከልም ደግሞ በእውነት ፍርድ ይፈረዳል ይላል አላህ ስብሓነሁ ወተዓላ። ወቂለ አልሐምዱ ሊላሂ ረቢል ዓለሚን። ከዛ መላኢኮችም ራሳቸው ምን ይላሉ? ያንን ፍርድ ከተቀበሉ በኋላ ለአላህ ስብሓነሁ ወተዓላ ለዓለማቱ ጌታ ሙሉ የሆነ ምስጋና ይገባው ብለው ያቀርባሉ ማለት ነው። ተመልከቱ፣ ሱብሓነላህ። እና አላህ ስብሓነሁ ወተዓላ ይህንን የቁርአን አያ ሲነግረን ምን ለማለት ነው? የሰው ልጅ ሆይ፣ ሄደህ ሄደህ መጨረሻ ወደ ሁለት group ነው። ወደ ጀነት የሚመራ እና ወዴት የሚመራ? ወደ ጀሃነም የሚመራ group። ወደ ጀነት የሚመራው group አላህን ስብሓነሁ ወተዓላ የታዘዘ፣ የከለከለውን የተከለከለ፣ በመሃል ደግሞ ሰው ነውና ስተት ሲሰራ ወደ አላህ ስብሓነሁ ወተዓላ የሚመለስ ነው። ይሄ ወደ ጀነት የሚመራ።
ወደ ጀሃነም የሚሄደው group ደግሞ አላህ ያዘዘውን የማይታዘዝ፣ የከለከለውን የማይከለከል፣ ወንጀል ሲሰራ ደግሞ ማን አለብኝ ብሎ ዝም ብሎ በወንጀሉ ላይ የሚቀጥል ነው ማለት ነው። ስለዚህ እዚህ ላይ በጣም ትኩረት ማድረግ አለብን። አላህን ስብሓነሁ ወተዓላ መፍራት አለብን። ያዘዘው መታዘዝ አለብን። በቁርአን ላይ ከዚህ የቁርአን እሳቤ የምንይዛቸው ነገሮች አሉ። ኢንሻአላህ ሰዓት ደርሷል እያሉ ነው፣ ጨርሳለሁ። አንደኛው አላህ በቁርአን ላይ ስለ ጀነት ከተናገረ ስለ ጀሃነም ይናገራል። ስለ ጀነት ሰዎች ከተናገረ ስለ ጀሃነም ሰዎች ይናገራል። ስለ ኢማን ከተናገረ ስለ ኩፍር ይናገራል። ሰዎች አላህን ስብሓነሁ ወተዓላ እንዲፈሩት ከተናገረ አላህን እንዲከጅሉት ተስፋ እንዲያደርጉም ደግሞ ይናገራል ማለት ነው። ስለዚህ ሙእሚን አንድ ሙስሊም ሁል ጊዜ ጽንፍ ላይ አይደለም ያለው። ሁሌ ፍራቻ ብቻ አይደለም፣ አላህንም ይከጅላል። ግልጽ ነው። ሁሌ አላህን ብቻ መፍራት አይደለም። አላህን እየፈራው በሌላ በኩል ደግሞ ይከጅለዋል። አላህ ይቀጣኛል፣ አልታዘዝኩትም ምናምን ይላል። በሌላ በኩል ደግሞ አላህ መሐሪ የሆነ ጌታ ነው ይምረኛል እያለ ደግሞ አላህን ስብሓነሁ ወተዓላ ይከጅላል። ጀሃነም አለ እዚህ ጋር እያለ እዚህ ጋር ደግሞ ጀነት ደግሞ ያስደስተዋል ማለት ነው። ስለዚህ ኢማን የሚባለው ነገር ምንድን ነው? ልክ እንደ ወፍ ወይም እንደ አሞራ ሁለት ክንፍ ነው ማለት ነው። በዚያ ነው ቀጥ ብሎ የሚሄደው እስከ ጀነት ድረስ። አንደኛው አላህን መፍራት ነው። ሁለተኛው ደግሞ ከአላህ ተስፋ ማድረግና መከጀል ነው ማለት ነው። እና በዚህ ሁኔታ ወደ አላህ ስብሓነሁ ወተዓላ መጓዝ ይኖርብናል። አፋር ትልቅ ሀገር ናት። ትልቅ ታሪክ ያላት ሀገር ናት። እዚህ ቦታ ላይ መገኘትና ከእናንተ ጋር አብሮ እንደዚህ አይነት ጊዜ ማሳለፍ ወላሂ በጣም ትልቅ እድለኝነት ነው። አልሐምዱሊላህ ረቢል ዓለሚን የሚያስብል ነው። እዚህ ላይ የማስተላልፈው የመጨረሻ መልእክት ምንድን ነው? አፋር እንደተባለው በታሪክ እንደተገኘው የሰው ልጅ መገኛ ናት። ግን የሰው ልጅ ደግሞ ከዝንጀሮ አልጀመረም። ይህንን በደንብ ያዙ። አላህ ስብሓነሁ ወተዓላ ሰውን ሲፈጥር ሰው አድርጎ ነው የፈጠረው። ሁለት እግር፣ ሁለት እጅ፣ ሁለት አይን፣ ተክለ ሰውነቱን አሟልቶ የፈጠረው። ልክ ይሄ ሉሲ ምናምን እንደዚህ እንትን ነበረች። ከዛ በኋላ ቀስ ቀስ እያሉ ከዝንጀሮ ወደ ሰው ምናምን የዚህ ምድር አይደለችም አፋር። ሰው ሰው ሆኖ ነው የተፈጠረው ከመጀመሪያው ጀምሮ። ይሄ ታሪክ እንደ ታሪክ ለብዙ ነገር ሊጠቅም ይችላል፣ ውሰዱት። ግን እኛ አስላችን ምንድን ነው? አደም ዓለይሂ ሰላም። ولقد خلقنا الإنسان في أحسن تقويم ብሎ አላህ ቁርአን ውስጥ ሱረት ቲን ውስጥ ምና ولقد خلقنا الإنسان في أحسن تقويم፣ የሰው ልጅን እጅግ በጣም የመጨረሻ ያማረ አቋምና ተክለ ሰውነት ሰተነው ፈጥረነዋል አለ። ከዚህ የበለጠ አፈጣጠር ሰው ሊፈጠር አይችልም። እና አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ሰዎች አላህ አድርገን። አላህ ስብሓነሁ ወተዓላ በዚህ ቦታ ላይ እንደተሰበሰብን ሁሉ በጀነት የምንገናኝ ሰዎች አላህ አድርገን። የመጣንለት ዓላማ ይህንን ማዕከል መስጂድ የተለያየ ዝም ብሎ መስጂድና ማዕከል ብቻ አይደለም፣ ትልቅ ታሪክ ነው። ትልቅ የሆነ መልእክት የሚያስተላልፍ ነው። ይህንን ደግሞ የምናሳካ ሰዎች አላህ ያድርገን። እውን ሆኖ የምንጠቀምበት ሰዎች አላህ ያድርገን። አፋርን ከድንበር ጠባቂነት፣ አፋርን የኢትዮጵያ ጉሮሮ እንዳይደርቅ ከማድረግ መሀል ከተማው ድረስ በታሪኳ፣ በስብዕናዋ፣ በዚህ ጥሩ የሆነ ባህሪ መሀል ከተማው ድረስ በመሄድ በኢኮኖሚውም በፖለቲካውም በሁሉም ጉዳይ ላይ የራሷን አሻራ የምታሳርፍ ትልቅ ሀገር አላህ ያድርጋት። ህዝቦቿንም ደግሞ ለዛ አላህ ስብሓነሁ ወተዓላ ያብቃቸው። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። السلام عليكم ورحمة الله وبركاته።